It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ቤተሰቦች፣ በያላችሁበት እጅግ በጣም አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe አድርጉና በቤተሰብነት ተቀላቀሉ። የደውል ምልክቱን ተጭናችሁ አዳዲስ ፕሮግራሞችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እንዲህ ባለ መንገድ ስለምታበረቱን፣ አቅም ስለምትሆኑን፣ ጉልበትም ስለሆናችሁን እጅግ በጣም አድርገን እናመሰግናለን። ክበሩልንም እንላለን። ደግሞ በዚህ ሰዓት ተመልሰን መጣን። ዳግም ስላገኘናችሁ እጅግ በጣም ደስ ብሎናል። እጅግ ወቅታዊ በሆኑት የአርሰናልና የማንቸስተር ዩናይትድ ጉዳዮች ላይ ሀሳቦችን ልንለዋወጥ ነው መልሰን የተገናኘነው። በቀደም አርሰናል ሲጫወት ቡካዮ ሳካ ተጎድቶ አይታችሁ የቡካዮ ሳካ ጉዳት ለምን ያህል ጊዜ ከሜዳ ያርቀዋል የሚለውን ሀሳብ የያዛችሁ የአርሰናል ደጋፊዎች ተጫዋቹ ለምን ያህል ጊዜ ከሜዳ እንደሚርቅ፣ ምን ያህል ጨዋታዎችን በዚህ ሂደት ላይ እንደሚያልፈው እናነሳለን። ማንቸስተር ዩናይትድ እየተቸገረ ነው። ማንቸስተር ዩናይትድ በበርንመዝ 3-0 በሆነ ውጤት ሲሸነፍ ስለ ቡድኑ የገባን ትልቅ ነገር ቢኖር ምን ያህል የጠለቀ ችግር ውስጥ እንዳለ ነው። ከዛ የጠለቀ ችግር ውስጥ አውጥቶ ማንቸስተር ዩናይትድን እንደገና አሸናፊ ቡድን፣ እንደገና ታላቅነቱን መመለስ የሚቻለው ጊዜ ወስዶ በመስራት እንደሆነ የማንቸስተር ዩናይትድ ደጋፊዎች እያመኑ ነው። ሩበን አሞሪም ግን እነዚህ ተጫዋቾች ማንቸስተር ዩናይትድን እንዲቀላቀሉልኝ ይደረግ ብሎ ለኢኒዮስ ጥያቄ አቅርቧል። ማንቸስተር ዩናይትድን እንዲቀላቀሉ በአሰልጣኙ የተፈለጉት ተጫዋቾች እነማን ናቸው? ጥር ላይ ማንቸስተር ዩናይትድ ይህንን ማድረግና ቡድኑን እንደገና ለመገንባት የሚደረገውን የአሞሪምን ጥረት ማገዝ የሚችልበት እውነት ላይ ነው ወይ ያለው? አራተኛ ተጫዋች ደግሞ ማንቸስተር ዩናይትድን ለመቀላቀል የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ቢፈልጉትም ቅድሚያ የምሰጠው ክለብ አለኝ ስላለ ለጊዜው በዛ ክለብ እስኪፈለግ ድረስ ማንቸስተር ዩናይትድን የመቀላቀል ፍላጎት እንደሌለው ተናግሯል አሉ። ሶስት ተጫዋቾች በሩበን አሞሪም የተለዩ እና ማንቸስተር ዩናይትድን እንዲቀላቀሉ የሚፈለጉ፣ አንድ ሌላ ተጫዋች ደግሞ ማንቸስተር ዩናይትድ የሚፈልገው ነገር ግን ከማንቸስተር ዩናይትድ በፊት የገሌን ማሊያ ለብሼ የእነሱ ተጫዋች መሆን እፈልጋለሁኝ ስለሚል ለማንቸስተር ዩናይትድ ሰዎች ትንሽ ታገሱ ወይም ሌላ ፈልጉ ብሏል አሉ። እነዚህን ጉዳዮች እያነሳን የተወሰኑ ደቂቃዎች ከቤተሰቦቻችን ጋር ቆይታ የምናደርገው ከቡካዮ ሳካ እንጀምር። ቡካዮ ሳካ እንግዲህ በጥቅምት ወር ለእንግሊዝ ብሔራዊ ቡድን ሊጫወት በነበረበት ጊዜ የ hamstring ጉዳት አጋጥሞት ወደ 17 ቀናት ከሜዳ ርቆ ነበረ። እነዛ 17 ቀናት ለአርሰናል እንዴት አለፉ? በነዛ 17 ቀናት አርሰናል እንዴት ያለ ውጤት ገጠመው የሚለውን የሚያስታውሱ ሰዎች አሁን የተሰማው ዜና ቡካዮ ሳካ በቀደም ሲጎዳ ያያችሁት፣ እሱ ሲጎዳ ትሮሳርድ ነው ቀይሮት እንዲገባ የተደረገው። እንደገና በጨዋታ ለመቀጠል ያደረገው ሙከራ የለም። አሁን የካቲት እስኪመጣ ድረስ ቡካዮ ሳካ ድጋሚ አታዩትም ተባለ።
አዎ፣ በጣም።
በእነዚህ ጊዜያቶች ውስጥ ስንት ጨዋታ ያልፏል?
ወደ 10 ጨዋታ ሊያልፈው ይችላል የሚሉ መረጃዎች ነው እየወጡ ያሉት። በእርግጥ ማይክል አርቴታ ከዚህ ጊዜ እስከዚህ ጊዜ ብሎ ያረጋገጠው ነገር የለም። ግን ያው ከጉዳቱ በመነሳት predict ይደረጋል። ከዚህ በፊትም ተጫዋቾች በእንዲህ ያለ ጉዳት ጊዜ ከሜዳ የሚርቁበት መጠን ስለሚታወቅ ይህንን ያክል ጨዋታ ሊርቅ ይችላል ወይም ሊሰለፍ አይችልም የሚለው መረጃ ይወጣል እና ለቡካዮ ሳካም 10 ጨዋታ ከዚህ በኋላ ሊያልፈው ይችላል የሚሉ መረጃዎች ነው እየወጡ የሚገኘው። በእርግጥ ለአርሰናል ደጋፊዎች ይህ በጣም የሚያሳዝን ዜና ይመስለኛል። ከጨዋታው ጋር በተያያዘ፣ ማለቴ በሳምንት ውስጥ ከክሪስታል ፓላስ ጋር በተደረገው ጨዋታና ቡካዮ ሳካ የተጎዳበት ሁኔታ ማንም አልለካውም። ያው ራሱ ኳስ ሲመታ ነው የ hamstring ጉዳት ያጋጠመውና ልክ ያ ከሆነ በኋላ ጨዋታውን መቀጠል ሳይችል ሲቀር ስጋት ነበር፣ የተወሰነ ስጋት። ከዛ ራሱ እየተራመደ ሲወጣ አይ የተወሰነ ጨዋታ ቢያልፈው ነው እንጂ ይመለሳል የሚል አስተያየት ደግሞ ወዲያው ሲሰጥ ነበር፣ ገና ጨዋታው ሳያልቅ ማለት ነው። ጨዋታው ካለቀ በኋላ ቡካዮ ሳካ በክራንች ነው ሲሄድ የታየው። ከዛ ትልቅ ትልቅ ስጋት ነበር በአርሰናል ደጋፊዎች። ከዛ በክለቡ በኩል የተረጋገጠ መረጃ እየወጣ አልነበረም። አሁን ግን የወጡት መረጃዎች እንደሚያሳዩትና ራሱ ማይክል አርቴታም እንዳረጋገጠው ቡካዮ ሳካ ለረጅም ሳምንታት ከሜዳ ይርቃል ብሎ አረጋግጦ ይህንን ተናግሯል። እና ስጋቱ እንግዲህ በጣም የሚያይለው ቡካዮ ሳካም እያለ ቢሆን አርሰናል ቡካዮ ሳካ በሚጫወትበት መስመር ላይ ነው በጣም ጠንካራ። ማርቲኔሊ በሚጫወትበት በዛኛው መስመር ላይ ደካማ ነው፣ balance የለውም አርሰናል ተብሎ ይነገር ነበር። እና አሁን እንደገና የቡካዮ ሳካ አለመኖርና ቡካዮ ሳካን ደግሞ የሚተካ ተጫዋች አርሰናል የለውም ተብሎ ስለሚታመንና በእርግጥም ደግሞ በጣም ልዩነቱ ሰፊ ስለሆነ በሚተካውና በቡካዮ ሳካ መካከል ያለው ልዩነት ይሄ ለአርሰናል ደጋፊዎች ስጋትን ቢፈጥር፣ በጣም የማዘን ስሜት ቢያስጨንቃቸው የሚፈረድም አይደለም፣ የምንረዳው ነገር ነው። ለማንኛውም ግን ቡካዮ ሳካ ያው በዚህኛው የውድድር ዓመት በጣም ጥሩ ብቃት እያሳየ ነው የነበረው። እስካሁን ድረስ 9 ጎል አስቆጥሯል። 13 ደግሞ assist አድርጓል። 24 ጨዋታዎች ላይ ነው የተሰለፈው በሁሉም የውድድር አይነቶች። ይሄ የውድድር ዓመቱን ጅማሮን ምን ያክል ጥሩ እንደነበረ ከሚያሳዩ የቁጥር መረጃዎች መካከል የሚታይ ነው። በአጠቃላይ ግን ቡካዮ ሳካ በዚህኛውም የውድድር ዓመትም ቢሆን እንደገናም ደግሞ በተደጋጋሚ ይሄ የ hamstring ጉዳት ቶሎ ቶሎ አሁን እያጋጠመው አይተናል እና አንድ ጊዜ ሲያጋጥመው በደንብ በቃ እስኪሻለው ተጠብቆ ወደ ጨዋታ እንዲመለስ አለመደረጉ ምናልባት የአሁኑን አዎ ለዛ ምክንያት ሊሆን ይችላል ብለውም የሚናገሩ ሰዎች አሉ።
ለቶሎ ቶሎ ማጋጠሙ
ግን ይሄ በማን ይተካል የሚለው ደግሞ ሌላ ትልቅ የሚያነጋግር ነገር መሰለኝ። ባለፈው በክሪስታል ፓላስ ጨዋታ ላይ እሱ ተጎድቶ ከወጣ በኋላ ማርቲኔሊ ነው በቡካዮ ሳካ ቦታ ላይ የተጫወተው። እውነት ለመናገር ማርቲኔሊን እዛ ቦታ ላይ ማሰብ አይቻልም አይደል? በጣም በጣም weird ነው። ግን ጨዋታው ላይ እኔ አልጠላሁትም። በዛ ዕለት በነበረው የጨዋታ እንቅስቃሴው ላይ በጣም የሚያስከፋ ስህተት ፈጽሟል ወይም ያን ያክል መጥፎ ነበረ ማርቲኔሊ ብሎ ለመናገርም የሚያስቸግር ይመስለኛል። ግን ቡካዮ ሳካ እንግዲህ በአጠቃላይ 250 ጨዋታዎችን ለአርሰናል አድርጓል። እስከ ዛሬ ድረስ 67 ጎሎችን አስቆጥሯል። 63 ደግሞ ለጎል የሚሆኑ ኳሶችን አመቻችቶ መስጠት የቻለ ተጫዋች ነው። ይህ ብዙ ጊዜ የቡካዮ ሳካ የተጫወተባቸው የጨዋታ ቁጥርና እንደዚሁም ደግሞ እድሜው 23 መሆኑን ስናስብ ነው የበለጠ ቡካዮ ሳካ ምን ያክል ትልቅ አገልግሎት እየሰጠ የሚገኝ ጠንካራ ተጫዋች መሆኑን የምንረዳው። ለማንኛውም ግን ማን ይተካዋል በሚለው ጉዳይ ላይ ራሱ አርቴታ ተጠይቆ ነበረ። እንዳያችሁት ባለፈው ማርቲኔሊ በዛ ቦታ ላይ ተጫውቷል። እንደገና አሁን ደግሞ ንዋኔሪን፣ ትሮሰርድን በዛ ቦታ ላይ ለማጫወትም እንሞክራለን እና የተሻለና የተለየ ነገር ይዘን ለመቅረብ ነው የምንሞክረው ከዚህ በኋላ። ምክንያቱም አንድ ጊዜ ቡካዮ ሳካ ተጎድቷል ለረጅም ጊዜ፣ እሱን መጠቀምና የእሱን አገልግሎት ማግኘት አንችልም። ስለዚህ ባለን ነገር የተሻለ አጨዋወትና የተሻለ ውጤት የሚያመጣ ነገር ለመፍጠር ነው የምንሞክረው፣ ልክ ባለፈው ኦዴጋርድ ተጎድቶ በወጣ ጊዜ ለማድረግ እንደሞከርነው የሚል አስተያየትም ሰጥቷል። ለማንኛውም የቡካዮ ሳካ ጉዳይ ግን ከተገመተው በላይ ረጅም ጊዜ ከሜዳ የሚያርቀው እንደሆነ ሰምተናል።
መልካም፣ አንዳንድ ነገሮችን ለማንሳት ወቅቱ ቡካዮ ሳካ የተጎዳበት ወቅት ጥሩ አይደለም ለአርሰናል እምልበት ዋነኛው ምክንያት ምንድን ነው መሰለሽ? አርሰናል እንደገና ማንሰራራት ጀመረ እያልን ነበር አይደለም? Performance wise በጣም ጥሩ ነበሩ። በካራባው ካፕ ላይ እና በፕሪሚየር ሊጉ በተከታታይ ራሱን ክሪስታል ፓላስን ያሸነፉበት፣ የነ ጋብርኤል ሄሱስ እንደገና የአርሰናልን ጎል የማስቆጠር ችግር ለመፍታት መምጣት የሚያሳዩት በጣም ተስፋ ሰጪ ነገር አለ። ስለዚህ as long as ማርቲን ኦዴጋርድ እና ቡካዮ ሳካ create እስካደረጉ ድረስ አሁን እየተነሳበት የሚመስለው፣ እንደገና መልሶ ጥሩ ብቃቱን እያሳየ የሚመስለው ጋብርኤል ሄሱስ ጎሎችን ሊያስቆጥርና የአርሰናልን የድል ጉዞ ሊያመቻች ወይም ሊያሳምር ይችላል ተብሎ ሲጠበቅ በመፍጠር አቅም፣ የግብ ዕድሎችን በመፍጠር አቅም በጣም ጥሩ የሚባለው ቡካዮ ሳካ ተጎዳ ሲባል ወደፊት ለመሄድ ተንደርድረሽ እንደ መያዝ አድርጌ ነው የምወስደው። ተንደርድረሻል እኮ፣ በቃ ወደፊት በቃ እንትን ልትይ ነበር እና እንደ መያዝ አድርጌ ነው የምወስደው። ስለዚህ ከዛ አንጻር በጣም ትልቅ ትልቅ ጉድለት ሊሆን ይችላል። ደግሞ በጣም በአጋጣሚ ነው መሰለኝ የነዚህ የሚያመልጡት ጨዋታዎች 10ም ቢሆን ከ10ም እንኳን ያነሰ ቢሆን በጣም ትልልቅ ጨዋታዎች ያልፉታል። ለምሳሌ ከብሬንትፎርድ ጋር የሚደረግ ጨዋታ አለ። ከዛ ከብራይተን ኤንድ ሆቭ አልቢዮን ጋራ ነው። ከዛ ደግሞ በካራባው ካፕ ከኒውካስል ዩናይትድ ጋራ፣ ከዛ በኤፍኤ ካፕ ከማንቸስተር ዩናይትድ ጋራ የሚያደርጉት ጨዋታ አለ። እንደገና ወደ ፕሪሚየር ሊግ ሲመለሱ ደግሞ ከቶተንሃም ሆትስፐርስ እና ከአስቶን ቪላ ጋራ በተከታታይ የሚያደርጓቸው ጨዋታዎች አሉ። እነዚህ ጨዋታዎች ያለምንም ጥርጥር አርሰናል የሚፈተንባቸው ጨዋታዎች ናቸው። ቀላል ጨዋታዎች የምትያቸው አይደሉም። በ cup ውድድሮችም ቢሆን እንደገና ደግሞ በፕሪሚየር ሊግ ውድድሮችም ቢሆን ጠንካራ አቅም ያላቸውን ክለቦች ለመግጠም የሚገደድበት ነው። ማን ይተካዋል ላይ እኔ የተወሰኑ አስተያየቶች አሉኝ። እኔ ለምሳሌ ማርቲኔሊን በቀኝ በኩል በቀደም ሳየው ብዙም አልጠላሁትም አልሽ አንቺ። አሁን አይደል ላይ የኛ ሀገር አልጠላሁትም performance ምናምን የሚሉ ዳኞች አይተሽ ታውቂያለሽ? እኔ ወድጄዋለሁ።
ማርቲኔሊ።
በዛ ቦታ ላይ አልጠላሁትም ማለት እኮ አልወደድኩትም ነው። በሌላ አነጋገር አልጠላሁትም ማለት አልጠላሁትም ወድጄዋለሁ ማለት ነው።
አይደለም። አልጠላሁትም ማለት አይደለም። እኔ በጣም በቃ ጥሩ ያልሆነ ነገር ያሳያል ብዬ ነበር የገመትኩት።
እኮ ነው ያልኩት። ታዲያ እሱን እኮ ነው። አልጠላሁትም ማለት አልወደድኩትም ማለትም አይደለም፣ ወድጄዋለሁ ማለትም አይደለም።
አዎ፣ እንደፈራሁት አይደለም ፈልጌ ነው።
መውደድ ደረጃ ላይ አልደረስሽም። መውደድ ደረጃ ላይ አልደረስሽም። የሚያስወቅስም ነገር የለም። በመውደድም በመጥላትም የማይገለጽ ማለት ነው። እኔ ከአንቺ ከፍ ይላል፣ እኔ ደግሞ ወድጄዋለሁ ነው የምልሽ። ቆንጆ ነገር ነው ካደረገው ልጁ። በቀኝ እግሩ ስለሚጫወት እዛ ቦታ ላይ ቡካዮ ሳካን ተክቶ እንዲጫወት ከተደረገ በኋላ በጣም አሪፍ ነገር ነው ያደረገው ነው የምለው እኔ። ለመተካት ግን ያው የሚታሰቡት ይሄ በቃ በትክክል ተፈጥሯዊ የሆነ replacement የምታስቢ ከሆነ አንድ ራሂም ስተርሊንግን ነው የምታስቢው እኮ። ራሂም ስተርሊንግ ከቼልሲ ለአርሰናል በውሰት ከተሰጠ በኋላ እዛ ቦታ ላይ ነው እንዲጫወት expect የሚደረገው፣ ግን ብዙ የመጫወት እድል አላገኘም። እሱም አርቴታን የሚያሳምን performance ማሳየት አልቻለም። ይህንን እንደ መልካም አጋጣሚ ሊጠቀምበት ከቆረጠ ራሂም ስተርሊንግ አንድ አማራጭ ነው ለአርሰናል። ሁለተኛ አማራጭ ለእኔ የሚታየኝ እንደ በቀደሙ የሚጫወት ከሆነ ማርቲኔሊ እዛው ቦታ ላይ ቢቀጥል ነው የምመርጠው እኔ። ከዛ ካልሆነ ግን ራሂም ስተርሊንግ ነው። ራሂም ስተርሊንግ ነው ቀጣዩ ተፈጥሯዊ ምትኩ ማለት ነው። በዛ በመጫወቻ ቦታቸው ላይ በመልመድ ትሮሳርድ፣ ንዋኔሪ ሊሄድ ይችላል። ግን ማንንም እዛ ቦታ ላይ ምርጫ አድርገሽ የምታስቀምጪው ጎድለሽ ስለማትቀርቢ ነው እንጂ ማንንም ብታደርጊ ግን በቀላሉ ቡካዮ ሳካን መተካት አይቻልም። አርሰናል የሚወቀስበት አንደኛው ነገር ቡካዮ ሳካ እንዲህ ያለ ነገር ቢገጥመው እሱን የሚተካ ተጫዋች በሚገባ አለማዘጋጀቱ ነው ተብሏል። አንድ ተጫዋች እኮ አስፈርሞ ነበር፣ ማርኪኒዮስ የሚባል ብራዚላዊ፣ አመጣው፣ አየው፣ ሸኘው በውሰት። አሁን ለፍሉሚኔንሴ ለሚባል ለብራዚል ክለብ እየተጫወተ ነው ያለው። እሱ በትክክል ቡካዮ ሳካ ላይ አማራጭ እንዲኖራቸው ብሎ ያስፈረሙ ተጫዋች ነው። እንኳን አማራጭ አድርገው ሊጠቀሙበት አይተውት ለዚህማ ደሞዝ እየከፈልን ከምንቆይ የሚዋስ ካለ ብለው ለተለያዩ ክለቦች አውሰውት አሁን ሌላኛው ተዋሹ ነው ፍሉሚኔንሴ እዛው እንዲጫወት እያደረገው የሚገኘው። እና ቀላል አይደለም የቡካዮ ሳካ ጉዳት እና ቡካዮ ሳካን መተካት በጣም ቀላል ነገር አይደለም። አርሰናል ትልቅ ፈተና ገጥሞታል። ይህንን ፈተና እንዴት ይወጣዋል የሚለውን ነገር አብሮ ማየት ነው። ደግሞ ቅድም እንዳልነው ማሸነፍ፣ ጋብርኤል ሄሱስ ጎል ማስቆጠር ምናምን ብቻ ሳይሆን ከሱ ጋር የሚፎካከሩት ክለቦች ለምሳሌ ቼልሲ እንደገና ነጥብ ጣለለት። ቼልሲ ላይ የበለጠ ተጠግቷል። ከሊቨርፑል ጋር ያለው የነጥብ ልዩነት እንዳይሰፋ አድርጓል አርሰናል። በቃ የሆነ መነሳሳት የሚመስል ነገር ላይ ሲመጣ አንዱን ዋናውን ሲነጠቅ ትንሽ ከባድ ነው። ትንሽ ከባድ ነው tackle ለማድረግ። ግን ያው መንገድ መፈለግ የስራው አካል ስለሆነ መንገድ ፈልጎ ማሳየት አለብን ብሎ ማመን አለባቸው የአርሰናል ተጫዋቾችም የአርሰናል አሰልጣኝም ብዬ ነው ማምነው። እኔ በምርጫ አይደለም ሰው የሚጎዳው እኮ።
አራት ስም ይሰጥ ነበረ ወይ አምስት ስም ይሰጥ ነበረ ጋርዲዮላ፣ ሮድሪ ከሚጎዳብህ ምናምን ቢሉት እነዚህን አምስቱን እንደፈለጋችሁ አድርጓቸው ምናምን የሚል ይመስለኛል። እና በምርጫ አይደለም፣ እንዲህ ያጋጥማል። እንደነዚህ ያሉ በጣም በጣም ከባድ የሚባሉ ፈተናዎችን መወጣት ጭምር ነው እንጀራው ብዬ ነው የማምነው እኔ ለአሰልጣኝ። ወደ ሁለተኛው ጉዳያችን እንሂድ። ማንቸስተር ዩናይትድ ከበርንመዝ ጋር ተጫውቶ 3-0 በሆነ ውጤት ተሸንፏል። ኦልትራፎርድ ላይ ነው። እንግዲህ በኦልትራፎርድ ያለው ይህ nervousness አለ አይደል? ርብሽ የማለት ነገር፣ በደጋፊው ደጋፊ የሚፈልገውን ነገር ማወቅ፣ የደጋፊውን ጉጉት መረዳት የማንቸስተር ዩናይትድ ተጫዋቾችን ይረብሻቸዋል የሚል አስተያየትን ሰጥቷል። ማነው ሩበን አሞሪም። እንደዚሁም ደግሞ እነ ጋሪ ኔቪል ደግሞ የሚሉት ምንድን ነው? ጋሪ ኔቪልና ሌሎች የማንቸስተር ዩናይትድ የቀድሞ ተጫዋቾች አሁን ለማንቸስተር ዩናይትድ እየተጫወቱ ከሚገኙት አብዛኞቹ ተጫዋቾች ለማንቸስተር ዩናይትድ ለመጫወት በሚያስችል ብቃት ላይ አይደለም የሚገኙት። ይህንን ሀቅ መቀበል አለብን፣ ይህንን እውነት መቀበል አለብን ነው የሚሉት። እነሱ average player ኦች ናቸው። በነበሩበት ሌላ ክለብ አሪፍ ተጫዋች ሊሆኑ ይችላሉ። በሌላ system ለሌላ ክለብ አሪፍ ተጫዋች ሊሆኑ ይችላሉ። ተጫዋቾቹ ላይ ያለውን አቅም አይደለም የምንለው። አሁን ለማንቸስተር ዩናይትድ በሚጠቅም የአቅም ደረጃ ላይ ይገኛሉ ብለን ግን አናስብም አሉ። ስለዚህ እነሱ የሚሉት ነገር ምንድን ነው? አብዛኞቹ የማንቸስተር ዩናይትድ ተጫዋቾች መሸኘት ያለባቸው ተጫዋቾች ናቸው እያሉ ነው። በሌላ አነጋገር እኮ እነሱን ሸኝቶ ማንቸስተር ዩናይትድ ሌሎች ተጫዋቾችን ማስፈረም አለበት ወይም ሌሎች ተጫዋቾችን ለማስፈረም መስራት አለበት ነው ቋንቋው። ስለዚህ እነዚህን አዳዲስ ተጫዋቾች ለማስፈረም ደግሞ አሁን አሁን አንዳንድ ጋዜጦች እያስነበቡን የሚገኙት ሩበን አሞሪም ራሱ የተጫዋቾችን ስም ለማንቸስተር ዩናይትድ ባለቤቶች፣ 25% ባለቤትነትን ለያዘው ለኢኒዮስ ሰዎች፣ እግር ኳሱን እነሱ ስለሚያስተዳድሩ የምፈልጋቸው ተጫዋቾች አሉ ብሏል። እሱ ስም አስገባ የተባሉ የብዙ ተጫዋቾችን ነው። ነገር ግን ደግሞ እነዚህን ተጫዋቾች በሙሉ በአንድ ጊዜ ማስፈረም ስለማይቻል በቅደም ተከተል የበለጠ ቅድሚያ የበለጠ ትኩረት የሚሰጣቸውን ሶስት ተጫዋቾች ከተቻለ ጥር ላይ እንዲያስፈርሙለትና እነዚህን ሶስት ተጫዋቾች ኢኒዮስ የአሞሪምን ጥያቄ ተቀብሎ የሆነ መላ አበጅቶ የማንቸስተር ዩናይትድ ተጫዋች ማድረግ የሚችል ከሆነ እስከ 170 ሚሊዮን ፓውንድ ድረስ ሊያስወጣው ይችላል ማንቸስተር ዩናይትድን። አሁን ማንቸስተር ዩናይትድ በደረጃ ሰንጠረዡ ላይ የሚገኝበትን ቦታ ከግምት ውስጥ በማስገባት፣ አብዛኞቹ የማንቸስተር ዩናይትድ ተጫዋቾች በቀድሞ ተጫዋቾች ጭምር ትችት የሚሰነዘርባቸውና ማንቸስተር ዩናይትድን ለማሻሻል፣ ማንቸስተር ዩናይትድን ለመለወጥ፣ የማንቸስተር ዩናይትድን ታላቅነት ለመመለስ በሚደረገው ጥረት ውስጥ ሊጫወቱ የሚችሉት ሚና እምብዛም ነው በሚል መረዳት ተጫዋቾች መውጣት አለባቸው። 17 ጨዋታ ተጫውቶ ማንቸስተር ዩናይትድ ከወገብ በታች መዋል ላይ አሁንም አለ። ስለዚህ አሞሪም ነገሮች እንዲቀየሩ፣ ነገሮች እንዲስተካከሉ ይፈልጋል። ማንቸስተር ሲቲን 2-1 በሆነ ውጤት ያሸነፈው ማንቸስተር ዩናይትድ እና በቶተናም 4-3 የተሸነፈው ማንቸስተር ዩናይትድ፣ ትላንት በበርንመስ 3-0 የተሸነፈው ማንቸስተር ዩናይትድ እውነት አንድ ቡድን ነው የሚያስብል ጥያቄ እየተነሳ ነው። በጥሩ ነገራቸው ላይ እየጨመሩ ወይም ያንን ጥሩ ነገራቸውን መጨመር እንኳን ባይችሉ እያስጠበቁ መቀጠል እንዴት ያቅታቸዋል ብለው የሚተቿቸው ብዙ ሰዎች አሉ። ስለዚህ ተስፋ የተቆረጠባቸውን ተጫዋቾች በአዳዲስ ተስፋ በሚደረግባቸው፣ ለአሞሪም system ይመቻሉ በሚባሉ ተጫዋቾች የመተካት ስራ እንዲሰራ ነው አሞሪም እየጠየቀ ያለው። ወደ ስሞች ልንሄድ ነው። Reinforcement ያስፈልገዋል ማንቸስተር ዩናይትድ። እናም አንደኛው እንዲሆን የሚጠበቀው የናፖሊው ቪክቶር ኦስሜሄን ነው። በእርግጥ ኦስሜሄን አሁን ለናፖሊ እየተጫወተ አይደለም፣ በውሰት ተሰጥቷል። ለቱርኩ ክለብ ጋላታሳራይ ነው የተሰጠው። ኦስሜሄን ለረጅም ጊዜ በእንግሊዝ ፕሪሚየር ሊግ ለሚገኙ ክለቦች የመጫወት ፍላጎት አለው። ይሄ ፍላጎቱ ማንቸስተር ዩናይትድ ገንዘቡ ኖሮት፣ ቁርጠኝነቱ ኖሮት እንቅስቃሴ ካደረገ ኦስሜሄንን ማሳመንና ወደ ኦልትራፎርድ መውሰድ እንዳይከብደው ያደርጋል። ሁለተኛው በጋላታሳራይና በናፖሊ መካከል ያለው የውል ስምምነት፣ የ loan agreement ኣቸው ማለት ነው፣ የውሰት ስምምነት ሲስማሙ የሚገዛኝ ካገኘው ግን አምጣ ብልህ ታመጣለህ የሚል አንቀጽ አለው።
ስለዚህ ናፖሊ ኦስሜንን ለመግዛት ማንቸስተር ዩናይትድ የምሩን የሚፈልግ ከሆነ ከጋላታሳራይ ተጫዋቹን መውሰድ አያስቸግረውም ነው። ራሽፎርድ እና ማንቸስተር ዩናይትድ እንዴት እንደሆኑ እያየን ነው። ጆሹዋ ዚርክዚ ተስፋ የሚደረግበት ተጫዋች አለመሆኑንም እየተረዳን ነው። ራስመስ ሆይሉንድ ሊቆይ ይችላል። ነገር ግን ለፈጣን መልስ የሚሆን አሪፍ አጥቂ ነው የሚለው መደምደሚያ ላይ ለመድረስ ጊዜ ይፈልጋል። ጊዜ የማይሰጥ ችግር ውስጥ ያለው ማንቸስተር ዩናይትድ ኦስሜንን ማስፈረም ቀዳሚ ስራው እንዲሆን ይፈልጋሉ። ስለዚህ ይሄ አንደኛው ነገር ነው። ከኦስሜሄን በተጨማሪ ያልን እንደሆነ የተከላካይ ክፍሉ ላይ እንግዲህ ማጓየር ይሻላል ከተባለ የሚነግረን ነገር አለ። ለአሞሪም system እኮ ማጓየር ይሻላል እኮ እየተባለ ነው። ወድጄዋለሁ አለ እሱ። ኮንትራቱ እንዲራዘም እስከ መፈለግ ደረጃ ደርሷል። ቢያንስ አንድ ዓመት ምናምን እኮ እየተባለ ነው ያለው እና ሌሎቹ
ተጫዋቾች እየሰጠ ነው ማለት ነው።
አዎ፣ no, of course ስለሆነ እኮ ነው፣ ስለሆነ ነው ካሉት የተከላካይ ክፍል አማራጮች በ back three ስንጫወት መሀሉ ላይ የሚጫወት የመሀል ተከላካይ ማጓየር ይሻለኛል እያለ ነው ያለው። ስለዚህ የመሀል ተከላካይ ወይም ተከላካይ ቦታ ላይ ያሉትን አማራጮች ማስፋት፣ መሪ የሆነ center back ይፈልጋል ነው። እንደዛ የሚፈልገው አሞሪም ሌላ ለኢኒዮሶች ሰጠ የተባለው ስም ሮናልድ አራሆ የሚባለውን ተጫዋች ነው፣ የባርሴሎናውን። ይህንን ካገኘ ለማንቸስተር ዩናይትድ እድል ነው። ይህንን ማሳካት የሚችልበት እድል ደግሞ እንዳለ ይሰማኛል። ለምን እንደዛ ይሰማሃል ካልሽኝ የመጀመሪያው የማስቀምጠው ነገር በጣም ከፍተኛ የሚባል የገንዘቡ ጥንቅጥ ውስጥ ነው ያለው ባርሴሎና።
በዛ ላይ
በቃ የማይሸጠው ነገር የለም።
ይህን ተጫዋች ደግሞ ከአሞሪም ጋር ጭራሽ ተያይዞም ሰምተነው አናውቅም አይደል? አሁን ገና
አሁን ግን በጣም ነው የሚፈለገው ሮናልድ አራሆ። ስለዚህ ሮናልድ አራሆ የማንቸስተር ዩናይትድ ተጫዋች እንዲሆን ተፈልጓል። ዩራጓዊ ነው። በጣም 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 የሚገርም አቅም ያለው ተከላካይ ነው። ሁለት አላልሽ?
ሁለት፣ እሺ።
ይህም ወደ ኦልትራፎርድ እንዲሄድ ይፈለጋል። ሶስተኛው ወጣት የመሀል ሜዳ ተጫዋች ነው። የሚጫወተው ለሳውዝሃምፕተን ነው። ታይለር ዲብሊንግ ይባላል። ይህንን ተጫዋች አሞሪም ሾፎት ወዶታል። ስለዚህ እነዚህ ሶስት ተጫዋቾች ናቸው እንዲፈርሙ በአሞሪም ለማንቸስተር ዩናይትድ 25% ባለቤቶች ለኢኒዮሶች ጥያቄ የቀረበባቸው። ኦስምሄን ማንቸስተር ዩናይትድ እንደፈለገው ወደ ኦልትራፎርድ የሚሄድ ከሆነ ማንቸስተር ዩናይትድን እስከ 75 ሚሊዮን ዩሮ ድረስ ሊያስወጣ ይችላል። ለአራሆ ባርሴሎና ይጠይቃል የተባለው የዝውውር ሂሳብ 100 ሚሊዮን ዩሮ ነው፣ በዩሮ ነው። የ18 ዓመቱን ዲብሊንግን ደግሞ በ25 ሚሊዮን ዩሮ ማንቸስተር ዩናይትድ ሊያገኘው ይችላል። ይሄ ማለት እነዚህ ሶስት ተጫዋቾች ማንቸስተር ዩናይትድን እንዲቀላቀሉ ማንቸስተር ዩናይትድ በአጠቃላይ ወደ 200 ሚሊየን ዩሮ ወይም 166 ሚሊየን ፓውንድ ድረስ ሊፈልግበት ይችላል ነው።
ብዙ ነው።
ላንቺ ነው።
አይደለም?
እሺ፣ ለእኔ ነዋ።
አይ፣ ለተጫዋች አሁን ለሮናልድ አሮሆ አልጠበቅኩም ነበር 100 አዎ፣ ጥሪው ነው።
ጥሪው ነው እኮ ይሄ።
እሱማ ግን
አሁን በዓል እየመጣ አይደለ?
እንደገና
ከብት ስገዢ እንደዛ እኮ ነው።
አንዳንድ ጊዜ
መጨረሻ የምትስማሚበት ዋጋ አንድ አይነት አይደለም።
ልክ ነው። ግን አንዳንድ ጊዜ ትልልቅ ቡድኖች ተጫዋች ለመግዛት ሲፈልጉ ሻጮቹ መጀመሪያ በጣም ያዋድዳሉ ይባላል። የትልልቅ ክለቦች ፈተና ይሄ ነው ተብሎም ሲገለጽ ሰምተን እናውቃለን ከዚህ በፊት። ማንቸስተር ዩናይትድ ከሆነ፣ ገንዘብ ያለው ክለብ ከሆነ፣ ማንቸስተር ሲቲ እንደዚህ ያወጣል ተብሎ የሚጠቀስ ከሆነ መጀመሪያ ላይ
እንዲህ በለው እንዲህ በለው ይባባላሉ።
አዎ፣ የትልልቅ ክለቦች ፈተና ነው ይባላል። ግን ይሄ የሚሳካ ከሆነ ለማንቸስተር ዩናይትድ ለአሞሪም ፍላጎትም በጣም ጥሩ ነው
ለአሞሪም ፍላጎት በቃ እንዴ ራስህ ያመጣቸው ተጫዋቾች ተብሎ ማን ነው ቴንሃግ ላይ ይነሳ የለ እንዴ? የማንቸስተር ዩናይትድ አብዛኞቹ ተጫዋቾች ኤሪክ ቴንሃግ ያስፈረሟቸው ናቸው። ኤሪክ ቴንሃግ ማስፈረማቸው ብቻ አይደለም፣ ከዚህ በፊት አብረዋቸው የሰሩ ተጫዋቾች ናቸው። ከተጫዋቾቹ ጠንካራ ጎን፣ የተጫዋቾቹን ደካማ ጎን፣ ተጫዋቾቹን እንዴት መጠቀም እንዳለበት ያውቃል። ነገር ግን እነሱኑ ተጫዋቾች አስፈርሞ ማንቸስተር ዩናይትድን ማሻሻል አልቻለም ተብሎ አይደለም የሚወቀሰው። ስለዚህ አሁን ለአሞሪም ሀሳብ የተሻለ አቅም አላቸው፣ የተሻለ በጎ ምላሽ ይሰጣሉ ተብሎ የሚታመኑ ተጫዋቾች ናቸው። ሌላ የእሱ ፍላጎት የነበረው ጎኮሬሽን ነው። ጎኮሬሽን ከስፖርቲንግ ሊዝበን ወደ ማንቸስተር ዩናይትድ መውሰድ ነው እና ጎኮሬሽ በማንቸስተር ዩናይትድ ጥያቄ ቀርቦለት ነበረ ወይም በማንቸስተር ዩናይትድ እንደሚፈለግ አውቆ ነበረ ጎኮሬሽ። ይህንን ባወቀ ጊዜ የሰጠው መልስ ግን እኔ ህልሜ ለባርሴሎና መጫወት ነው ብሏል።
የባርሴሎና ተጫዋች መሆን ይፈልጋል። የባርሴሎናን ማሊያ መልበስ ይፈልጋል። ስለዚህ ከስፖርቲንግ ሊዝበን ወጥቼ ወደ ሌላ የአውሮፓ ትልቅ ክለብ ዝውውር ከማድረጌ በፊት በባርሴሎና የምፈለግ መሆን አለመሆኔን ማወቅ እፈልጋለሁ አላል። አርሰናልም ይፈልገዋል ተብሏል አይደል? ቅድሚያ ለባርሴሎና ነው እሱ። ማንቸስተር ዩናይትድ ይፈልገዋል፣ ቅድሚያ ለባርሴሎና መስጠትና ባርሴሎና በሱ ላይ ፍላጎት እንዳለውና እንደሌለው ማረጋገጥ ይፈልጋል። አሁን አውሮፓ ውስጥ ነጋቸው የሚያምር ከሚባሉት አጥቂ ተጫዋቾች መካከል አንደኛው ጎኮሬሽ። የቁጥሩ መጠን በጣም ነው የሚያስደነግጠው። የጎሉ ብዛት፣ በምን ያህል ጨዋታዎች ምን ያህል ጎል ላይ እንደደረሰ፣ በትልልቅ ጨዋታዎችም ላይ ትልልቅ ቡድኖችም ላይ ያንን አቅም አሳይቷል። አሞሪም ደግሞ ከጎኮሬሽ እንዴት ጎል ማግኘት እንደሚቻል በደንብ ያውቃል። እሱ ነው እዚህ ያደረሰውም፣ ምንም ጥያቄ የለውም። ከልጁ በደንብ አድርጎ አገልግሎትን ማውጣት ያውቃል። ነገር ግን በቃ ለባርሴሎና የመጫወት ህልምና ጉጉት አለኝ ስላለ፣ ባርሴሎና ደግሞ ሮበርት ሌቫንዶቭስኪ እድሜው እየሄደበት ስለሆነ ጎኮሬሽን አልፈልግም ሊል አይችልም። ግን የባርሴሎና እውነትስ ነው እንግዲህ ጥያቄው። ባርሴሎና ፍራንክ የለውም። ባርሴሎና በጣም የተመሰቃቀለ financial እውነት ውስጥ ነው ያለው። ስለዚህ እነዚህ ተጫዋቾች ናቸው ዲብሊንግ፣ አራሆ፣ ኦስሜሄን፣ እነዚህ አሁን ጥር ላይ እንዲፈርሙ የሚፈለጉ ተጫዋቾች ናቸው በማንቸስተር ዩናይትድ የተፈለጉ። ጎኮሬሽ ማንቸስተር ዩናይትድ ፈልጎታል። ነገር ግን እስቲ ባርሴሎና መጀመሪያ የሚለውን ልስማ እያለ ነው። ይሄ ነው ያለው የወቅቱ ወሳኝ፣ እጅግ በጣም ወሳኝ መረጃ ስለ አርሰናል የቡካዮ ሳካን ጉዳይ በተመለከተ፣ እንደዚሁም ደግሞ ማንቸስተር ዩናይትድ ዝውውር ግድ እንደሆነ በደንብ የተረዱት ይመስለኛል። አብዛኞቹ ተጫዋቾች ገና ብዙ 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 ጊዜ ይፈልጋሉ ማንቸስተር ዩናይትድን መልሶ ለማሻሻል በሚደረገው ጥረት። እነዚህን መረጃዎች ይዘን ስላገኘናችሁ በጣም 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 ደስ ብሎናል። እናንተ ባነሳናቸው ጉዳዮች ላይ ያላችሁን ስሜት ደግሞ በሀሳብ መስጫው ላይ ወይም comment section ኑ ላይ መጻፍ ትችላላችሁ። አክብረን የምናስተናግድ ይሆናል። ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉ፣ link ኡ ለሌሎች አጋሩ እና መልሰን ደግሞ ለመገናኘት ያብቃን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.